ታዳሚዎቻችን፣ የተወዳጁ ጋዜጠኛ ሶዶ ለማ የመጀመሪያውን የሚዲያ አዋርድ ያሸነፈበትን፣ በቅርቡ ደግሞ በዲላ ዩኒቨርሲቲ የዲላ ዩኒቨርሲቲ አምባሳደር የሆነበትን ምክንያት በማድረግ ወዳጆቹና ጓደኞቹ ባሰናዱት የእውቅና መርሃ ግብር ላይ እንገኛለን። የተከበሩ አቶ ደሱ አበጋዝ የምስራቅ ጉራጌ ዞን ምክትል አስተዳዳሪ፣ የተከበሩ አቶ ብርሃኑ በቴ የሶዶ ወረዳ ዋና አስተዳዳሪ፣ የተከበሩ አቶ መስፍን አድማሱ የደቡብ ሶዶ ወረዳ ዋና አስተዳዳሪ፣ የተከበሩ አቶ በለጠ ጫካ የቡይ ከተማ ከንቲባ፣ የሶስቱም መዋቅር የመንግስት ተጠሪዎች፣ የፓርቲ ጽህፈት ቤት ኃላፊዎች፣ የተከበሩ አቶ አላዛር ታደለ የፋና ሚዲያ ኮርፖሬሽን ምክትል ዋና ስራ አስፈጻሚ፣ የተከበራችሁ የፋና የሶዶ ለማ ባልደረቦች፣ የተከበራችሁ የአካባቢያችን የልማት አምባሳደር የሆናችሁ ባለሀብቶች፣ የተከበራችሁ የሀገር ሽማግሌዎችና የሃይማኖት አባቶች፣ ጋዜጠኛ ሶዶ ለማ የመጀመሪያውን የሚዲያ አዋርድ አሸናፊ እንዲሆን የዲላ ዩኒቨርሲቲ brand አሸናፊ እንዲሁም ደግሞ የዲላ ዩኒቨርሲቲ brand አምባሳደር ሆኖ መሰየሙን ምክንያት በማድረግ በተሰናዳው ልዩ መርሃ ግብር ላይ አድናቆታችንንና አክብሮታችንን ፍቅራችንንና አጋርነታችንን በተግባር ለመግለጥ በዚህ ልዩ መርሃ ግብር ላይ የተገኛችሁ ክቡራትና ክቡራን ታዳሚዎቻችን ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁ። ተወዳጁ ጋዜጠኛ ሶዶ ለማ የኢትዮጵያ ሀብት፣ የሀገር ቅርስ፣ ተወዳጅ፣ በሙያው ለራሱ ክብር የሰጠ፣ ለሙያውም እንዲሁ ከፍ ያለ ክብር በመስጠት በተለያዩ የስኬት ምዕራፍና ጎዳናዎች ውስጥ እየተራመደ የሚገኝ ወጣት በሳል ጋዜጠኛ ነው። እስቲ ከፍ ያለ ክብርና ሞራል። በፕሮግራማችን መሰረት መራቂዎች ይመርቃሉ። በሀገራችን ኬር ሳይባል ፕሮግራም አይጀመርም። ስለዚህ መራቂዎችን ወደ መድረክ እየጠራው እናንተ ደግሞ ከፍ ባለ ክብርና ሞራል ወደ መድረኩ ትሸኙልኝ ያላችሁ አቶ ተሻለ በልሁ፣ ወይዘሮ ኩሪ ኃይሌ የጋዜጠኛ ሶዶ ለማ እናት፣ እንዲሁም ደግሞ አዝማች ተሰማ በየነ፣ ስማችሁን የጠራኋችሁ ሶስት ግለሰቦች ወደ መድረክ እንድትመጡልኝ በልዩና በታላቅ አክብሮት ጠይቃለሁ። ሌሎቻችን ደግሞ ከፍ ባለ ክብርና ሞራል ወደ መድረክ ሸኙልን።
እሺ፣ እንደምን ዋላችሁ። እንግዲህ በእውነት ደስ ይላል። ፍቅር ባለበት እኔ ያለው ይላል። ይሄ ፍቅር ያጥፋብን፣ ይሄ ፍቅር ያጥፋብን። ሶዶ በጣም ደስ የምትል ልጅ ነህ፣ በጣም ቁም ነገረኛ ነህ። አሁንም በሰራው ስራ ተደስተናል። ወደፊትም ጥሩ ነገር ሰርተህ ለመደሰት እግዚአብሔር ይፍቀድልህ። ትዳር ተደሰት፣ በልጆች ተደሰት፣ በሀብት ተደሰት፣ በጤና ተደሰት። ለአንተም ደግሞ ከጎንህ ነው ብለን ከዛ በሚሆን ዛሬ ከጎንህ የቆሙትን በሙሉ በተመሳሳይ ብድራቸው በጥሩ ጥሩ ነገር ለመመለስ እግዚአብሔር ይፍቀድልህ። በክርስትና መልስላቸው፣ በሰርግ መልስላቸው፣ በሹመት መልስላቸው። በአጠቃላይ እዚህ አንተን ለማስደሰት የተሰበሰበው በሙሉ በተመሳሳይ ቤቱ ደስታ ይሙላው። ቤቱ የሰላም ቤት ይሁን፣ የፍቅር ቤት ይሁን፣ የሀብት ቤት ይሁን፣ የጤና ቤት ይሁን። ሲመጡም በሰላም እንደመጡ ሲሄዱም በሰላም ይሂዱ። በአጠቃላይ ሁሉም ነገር ማድረግ በሀገርና ሀገራችን ሰላም ይሁን። ከእኔ የጎደለ ቸሩ መድኃኔዓለም ሙሉ ያርገው።
በሰላም ያውልሙና አምላክ ወሰላም ያተድርሙና አገርኛ አገረ ገነት የእነሙልና አገረ ሰላም የእነሙልና የሳታ ያሽልልና ያመጠጠን ይማርልና የታገደ የቂጠ ይፈታልና አገርኛ ሰላም ይሁን። ጀግና ይውጣዎ ይሁን። በኩልሙ አዘራው ይባርክሙልና ይባርክሙልና ዚማ ዲማ ያደመቀንን እስከ መጨረሻህን ድረስ ድመእም ክበርም ክበርም።
በደረጃ ለደረጃ ይድብልልክም ከፍ በልም አገር ደህም ታለመም ታለቅም አገር ኩንም ራስሙ ምርቆተኛን የአቢሃን ጠሎት የዲምዝጌር ከፍ ያብልን ከፍ ይበል ይብዘም ይብልድም ይግዘም በአገር ውሽጣማ ቡራሄ ያምብን አፈው ጊንዜ ይሁን ግንባረው ሰፊ ይሁን ኪሰ ዋጋ ይሁን በጓደኛህ አላለ ሰላምና ጤና ጊንዝና ቅብ ይሁን የኩል ምስጌር ከፍ ያብልን አዲባ ጎደልኩ ቸሩ መድኃኔ ዓለም የዓለም መድኃኒት ድንግል እመቤቴ ይምለሙቦ በይሙለን ኪርበልም።
አትርፍሙኝ አትርፍሙኝ ምርቃት በሰማይ ወረድ በምድር የውጣ ምርቃት አሚን ለበለ ይሁን ነገር ለከሬተኛ ይሁን የዋልነቦ ይሸከት ይሰቡ ነገር ቃና ባይ ፈያ ባይን ከፍ ያብልን ይሰበን ዳር ያስላንን አገርኛ እዝጌር በረከት ያባ ሰላም ያበነ ያተዋደነ ያፋቀርነ የመጣህም የማይሰባሰብክም በሰላም ገደህም ግበብ ትተዋደድም ሁንም ተጎንኋን ቁምም ጎይ አገዝሙ የደህም በረከት ያብክም።
መራቂዎቻችንን እድሜ ከጤና ይስጥልን፣ የአገር ዋርካ ያርግልን። እጅግ አድርገን እናመሰግናለን። በክብር ወደ ክብር ስፍራቸው ታስቀምጡልኛላችሁ። ቸብ እያደረጋችሁ ሞራል ያስፈልጋል። እጅግ እጅግ አድርገን እናመሰግናለን። እድሜና ጤና ይስጥልን። እሺ ክበሩልን። እጅግ አድርገን እናመሰግናለን። ክቡራትና ክቡራን ታዳሚዎቻችን የተወዳጁ ጋዜጠኛ ሶዶ ለማ የመጀመሪያውን ዙር የሚዲያ አዋርድ ማሸነፉን ተከትሎ ይህ ፕሮግራም ሊዘጋጅ የታሰበው ቆየት ያለ ጊዜ ቢሆንም ሳይከናወን በአንድም በሌላም ምክንያት ዘግይቶ ወደዚህ ደርሷል። አሁን ደግሞ የዲላ ዩኒቨርሲቲ አምባሳደር መሆኑን ተከትሎ ደግሞ ሁለቱንም ፕሮግራሞች ለምስጋናም ለእውቅናም ለድጋፍም የሚሆን ፕሮግራም እየተከናወነ ነው የሚገኘው። ክቡራትና ክቡራን ታዳሚዎቻችን በፕሮግራማችን ቅደም ተከተል መሰረት የመክፈቻ ንግግሩን የሚያደርጉልን አቶ ደምሰው በንቲ ይሆናሉ። የኢትዮጵያ ባህል ትራንስፖርትና ሎጂስቲክ አገልግሎት ድርጅት የኮሚኒኬሽን ዳይሬክተር እንዲሁም ደግሞ የዚህ ዝግጅት የኮሚቴ አባል ናቸው። የኮሚቴው ሰብሳቢ የሆነውን ንግግር እሳቸው ወደ መድረክ በመምጣት መልእክታቸውን እንዲያስተላልፉ የመክፈቻ ንግግር እንዲያደርጉ ከፍ ባለ ክብርና ሞራል ወደ መድረክ ሸኙልኝ። እጅግ አድርገን እናመሰግናለን። ቸብ እያደረጋችሁ።
ክቡራትና ክቡራን፣ በቅድሚያ ከእናንተ ፊት ሆኜ ይህንን ንግግር በማድረጌ ታላቅ ደስታ የተሰማኝ መሆኑን እየገለጽኩ ይህ ትልቅ ዝግጅት እውን ሆኖ በዛሬው ቀን በዚሁ መልክ እንዲካሄድ ባስቻለው የጋዜጠኛ ሶዶ ለማ እውቅና መርሃ ግብር ኮሚቴ ስም እንኳን በደህና መጣችሁ ለማለት እወዳለሁ። ማኛም በኬር መጣህም። ዛሬ በዚህ መልኩ ለመሰባሰባችን ምክንያት የሆነው ውዱ ልጃችንና ወንድማችን ጋዜጠኛ ሶዶ ለማ ነው። ጋዜጠኛ ሶዶ ለማ በሀገር አቀፍ ደረጃ ለመጀመሪያ ጊዜ በተለያዩ ዘርፎች የተሰናዳው የሚዲያ አዋርድ ሽልማት ማሸነፉ የሚታወቅ ነው። በቅርቡም ተምሮ በተመረቀበት ዲላ ዩኒቨርሲቲ ብራንድ አምባሳደር አድርጎ መርጦታል። ይህ መድረክም እነዚህ ሁለት አብይ የጋዜጠኛው የሙያ ስኬቶችን መነሻ በማድረግ የተሰናዳ ነው። በዚህም ክቡራንና ክቡራት እንግዶች ጋዜጠኛ ሶዶ ለማን በይፋ እንኳን ደስ አለህ በርታም በማለት መድረኩ ሞቅ ባለ ጭብጨባ እንድንጀምረው በአክብሮት እጠይቃለሁ። ጋዜጠኛ ሶዶ ለማ የጋዜጠኝነት መክሊቱን ከልጅነቱ ጀምሮ የፈለገ ብቻ ሳይሆን ያሳደደ ሰው ነው ቢባል ብዙዎች ይስማማሉ። ታዲያ ሶዶ ብቻ ሳይሆን ጋዜጠኝነትም ሶዶ ለማን አሳዷል ማለት ይቻላል። ሶዶ ለማ ከታችኛው የእድሜ እርከን፣ ጋዜጠኝነት ደግሞ ከመካከለኛው ጊዜ አንስቶ ተፈላልገው በውብ መንገድም ተገናኝተው መዳረሻቸውን አስምረዋል። ሶዶና ጋዜጠኝነት ይህንን ግልጽ ቁርኝት የፈጠሩት በዲላ ዩኒቨርሲቲ ነው። ከዛ በኋላ ያሉት ሶዶ ለማና ጋዜጠኝነት ያው በየሚዲያ ተቋማቱ የምናውቃቸው ናቸው። የመጀመሪያ ስራውን በደቡብ ሬዲዮና ቴሌቪዥን ድርጅት ወልቂጤ ኤፍኤም 89.2 ሬዲዮ የጀመረው ጋዜጠኛ ሶዶ በጥሩ አፈጻጸም ተለክቶ ውጤታማ በመሆኑ መቀመጫውን ሐዋሳ ወዳደረገው ዋናው ጣቢያ በዝውውር ያቀናው ብዙም ሳይቆይ ነበር። ሐዋሳንም እምብዛም የምቾት ስፍራው ሳያደርግ ወደ ሀገራችን ስመጥር የሚዲያ ተቋማት ያማተረው ከ2 ዓመታት ባልበለጠ ጊዜ ውስጥ ነበር። ከፕሮፌሽናል ጋዜጠኝነቱ ጋር በፍጥነት የተስማማው ጋዜጠኛ ሶዶ ለማ በሀገራችን የመጀመሪያ የንግድ ሚዲያ የሆነው የቀድሞ ፋና ብሮድካስቲንግ ኮርፖሬት፣ የአሁኑ ፋና ሚዲያ ኮርፖሬሽን ደግሞ በ2009 ዓ.ም በመቀላቀል እጅግ የተሳኩ 8 ዓመታትን እያሳለፈ ይገኛል። ከእነዚህ ዓመታት ውስጥም ጋዜጠኛ ሶዶ ለማ ፋናን ብቻ መዳረሻው አድርጎ አልተወሰነም። በሀገሪቱ ቀዳሚ የታሪክ ባለቤት ወደሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጎራ ብሎም በታላቁ የኢትዮጵያ ቴሌቪዥንና ኤፍኤም አዲስ 97.1 ሬዲዮ ከአንድ ዓመት ለበለጠ ጊዜ የሰራ ሲሆን እጅግ እንደሚወደው የሚናገርለትን ፋና ሚዲያ ኮርፖሬሽንን ደግሞ እንደገና በመቀላቀል በአሁኑ ወቅት በቴሌቪዥንም ሆነ በሬዲዮ ዘርፍ በዜና አንባቢነት እያገለገለ ይገኛል። በሚዲያው መስክ ያለውን አነሳን እንጂ ጋዜጠኛ ሶዶ ለማ ወደ ባንኮች መንደርም ስሙ አለ። የዛሬ 2 ዓመት ገደማ ንብ ኢንተርናሽናል ባንክን በኮሚኒኬሽንና ሕዝብ ግንኙነት ክፍል ስራ አስኪያጅነት በመቀላቀል በአሁኑ ወቅት ደግሞ የባንኩ የውጭ ግንኙነት ክፍል ስራ አስኪያጅ በመሆንም እየሰራ ይገኛል። በእነዚህ ሁሉ ተቋማት በጥቅሉ 13 ዓመታት ስኬታማ የሚዲያና ኮሚኒኬሽን ጊዜን እያሳለፈ የመጣው ጋዜጠኛ ሶዶ ለማ ታዲያ በሰራባቸው የሚዲያ ተቋማት ሁሉ እጅግ ተወዳጅ፣ የሙያ ስራዎቹን በብቃት በመወጣት በአድማጭ ተመልካቾች ዘንድ ከፍተኛ እውቅናና ተቀባይነት አግኝቷል። ለዚህም ይህ መድረክ በድጋሜ ለጋዜጠኛው አክብሮት እንዲሰጥልኝና በጭብጨባ እንዲያረጋግጥልኝ እጠይቃለሁ። ክቡራትና ክቡራን፣ በእነዚህና በሌሎችም ማህበራዊ ጉዳዮች በስፋት የሚታወቀው ጋዜጠኛ ሶዶ ለማ ቀደም ሲል ለመጥቀስ እንደሞከርኩት ለመጀመሪያ ጊዜ በተካሄደው የሚዲያ አዋርድ እና በዲላ ዩኒቨርሲቲ ላገኘው ሙያዊ ድል እኛ አብሮ አደጎቹ፣ ወዳጆቹና የሙያ ባልደረቦቹም ተገቢውን እውቅና ለመስጠት የሚያስችል እንዲህ ያለውን መድረክ መፍጠር የነበረብን ዛሬ ያለመሆኑን በሚገባ እንረዳለን። ሆኖም ከቀረ የዘገየ ነውና ብሂሉ ዛሬም በእናንተ በታዳሚዎች ፊት መግለጽ የምንፈልገው ሀቅ ለመልካም ነገር ሁሌም የማይረፍድ መሆኑን ነው። በመሆኑም ለዚህ ዓላማ በቀናነት ስንጠራችሁ አክብራችሁን የመጣችሁልን ሁሉ እያመሰገንን ወደፊትም በሁሉም የሙያ ዘርፎች ያሉንን ባለሙያዎችና ምሁራንን በተለይ ይበልጥ ማገልገል በሚችልበት የጉብዝና ወቅቱ መደገፍ፣ ማበረታታት ብንችል ትውልድን በብዙ መልኩ መጥቀም የሚቻልበት ስልት መገንባት እንችላለን። ለዚያም ነው በዚህ አዳራሽ ከሚታዩ የባነር መልእክቶች መካከል ማህበረሰብን እናንቃ፣ ትውልድን እናብቃ የሚል መርህ ማካተታችን። ዛሬም ጋዜጠኛ ሶዶ ለማ ላገኛቸው ሙያዊ ስኬቶቹ በጋራ እውቅና ከመስጠትም በላይ ጋዜጠኛው ያለውን አቅምና መልካም እድሎች በመገንዘብ ይበልጥ እንዲበረታ ልንደግፈው የሚገባ መሆኑን አጽንኦት ለመስጠት እንወዳለን። ጋዜጠኛ ሶዶ ለማ አሁን በራሱ የሚመራና የሚተዳደር አንድ የሚዲያ ተቋም በመክፈት ሀገሩንም አካባቢውንም ከቀደሙት ጊዜያት በተሻለ ሁኔታ ማገልገል እንደሚፈልግ እናውቃለን። በዚህም አሁን ላይ ያለውን የሚዲያ አስፈላጊነት ጭምር ከግምት በማስገባት ይህ እቅዱ ይሳካለት ዘንድ ሁላችንም ከጎንህ ነን የምንልበት፣ እኛም እንደ ማህበረሰብ ባህላችንን ለማስተዋወቅ እድል የምንገዛበት ጊዜ አሁንም መሆኑን የተገነዘቡ የኮሚቴ አባላት የሶዶን አቅም ለመልካም እድሎች ለመጠቀም ከሌሎች ኢትዮጵያውያን ባህሎችና ወጎች ጋር ባህሎቻችንና ወጎቻችን ሳይፋለሱ የሚቀርቡበት፣ ለሀገር መልካም ያበረከቱ ጀግኖች አባቶቻችን የሚወደሱበት፣ ለሀገር እድገት አስተዋጽኦ ያበረከቱ አባቶቻችን የሚታወሱበት፣ እንደ ሀገር ያበረከትናቸውን አስተዋጽኦ የምናስተዋውቅበት እድል በእጃችን ነውና ጋዜጠኛ ሶዶ ለማ በቅርቡ እውን ሊያደርገው ያሰበውን ፖድካስት በመደገፍ ለልጃችን ያለንን አክብሮትና ፍቅር የምንገልጽበት፣ አደራ የምናስታጥቅበት መድረክ እንዲሆን ጥሪዬን በኮሚቴው ስም ለማስተላለፍ እወዳለሁ። በመጨረሻም ይህን ሀሳብ አመንጭተው ይህ ፕሮግራም እውን እንዲሆን ያስቻሉ የኮሚቴ አባላትን ከማመስገን በፊት እንደው በጣም አጠቃላይ ሂደቱን ከመምራት ጀምሮ በትዕግስት በተለያዩ ጊዜያት ጊዜ ወስደው ይህ እንዲሳካ ያደረጉ የኮሚቴ አባላት አንድ ጊዜ እንዲቆሙልኝ እጠይቃለሁ በአክብሮት። ኮሚቴዎች። በጣም በጣም አብዝታችሁ እንድታመሰግኑልኝ እፈልጋለሁ። ምክንያቱም ይሄ ጉዳይ በጣም መለመድ ያለበት፣ ነገ ሌሎች እንዲበቅሉ፣ ነገ ሌሎች ጀግኖች ከውስጣችን እንዲፈልቁ፣ እንዲወጡ የሚያደርግ ስለሆነ ይሄ እሳቤ በጣም ደስ የሚያሰኝ ነው። በጣም አመሰግናለሁ። ክበሩልኝ። ያልተነሱ ኮሚቴዎችም አሉ። አመሰግናለሁ።
እሺ፣ አቶ ደምሰው በንቲ እጅግ አድርገን እናመሰግናለን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት የኮሚኒኬሽን ዳይሬክተር፣ ክብረት ይስጥልን። ላስተላለፉልን መልእክት እጅግ አድርገን እናመሰግናለን። አንዴ ሞቅ ደመቅ አድርጋችሁ አመስግኑልን። ክቡራትና ክቡራን ታዳሚዎቻችን፣ ወደ ቀጣዩ መርሃ ግብራችን የምናመራ ይሆናል ማለት ነው። እንግዲህ በባለፈው ዓመት የሚዲያ አዋርድ በአይነቱና በይዘቱ ለየት ባለ መልኩ በሀገራችን ከሚከናወኑ አዋርዶች በተለየ መልኩ በሚዲያው ላይ ከፍተኛ አበርክቶ ያላቸውን የሚዲያ ባለሙያዎችን አወዳድሮ እንግዲህ እጅግ በላቀ ፉክክር፣ እጅግ እጅግ በሚደንቅ ትጋት ከፍተኛ የሕዝብ ተሳትፎ የታየበት የመጀመሪያው የሚዲያ አዋርድ። ከዚህ በመቀጠል የሚዲያ አዋርድ መስራችና ስራ አስፈጻሚ እንዲሁም የፋና ላምሮት የባለተሰጥኦ ድምፃውያን ውድድር አስተዋዋቂ ጋዜጠኛ አዳነ አረጋን የሚዲያ አዋርድ ዝግጅት አጭር መልእክት እንዲያስተላልፍልኝ ከፍ ባለ ክብርና ሞራል ወደ መድረክ ሸኙልን። ሞራል ያስፈልጋል።
እንደየስልጣን ደረጃችሁና ሁሉም ፕሮቶኮል ተጠብቆ ሁላችሁንም እንኳን ደህና መጣችሁ በላለዴ ይምጣ ብያለሁ። ወንድሜ ሶዶ ለማ ለዚህ ክብር ስለበቃ በጣም ደስ ብሎኛል። ለአንድ ጋዜጠኛ ይህ ምን ማለት እንደሆነ እናውቃለን። እኛ ሶዶ ልክ ጋዜጠኛ ከሆነ በኋላ ነው ያገኘነው። ግን አብዛኞቻችሁ ቤተሰቦቹ አንድ ብሎ ሲጀምር ጀምሮ ታውቁታላችሁ። ልፋቱን፣ ትጋቱን፣ እዚህ ጋር ለመድረስ የከፈለውን ነገር፣ የሄደበትን መንገድ ሁሉ ታውቃላችሁና ዛሬ ብቻ አይደለም ያመሰገናችሁ፣ ትላንት ገና ችግኝ እያለ እዚህ ጋር እንዲደርስ ብዙ አስተዋጽኦ አበርክታችኋልና ይህ ለሶዶ ብቻ ሳይሆን ለራሳችሁም ክብር ይገባል ብዬ አስባለሁ። ያው ፋናን ያስተዋወቀን እኔና ሶዶን ጓደኛ የሆነው አይደለም ሚዲያ አዋርድ ያሸነፈው በብቃቱ ነው። በጣም ከፍተኛ ፉክክር ነበረ። የህዝብ ድምፅ ይታይ ነበር እንደምታስታውሱት። በተለይ ደግሞ SMS ላይ በቴሌቪዥንም ቀደም ብሎ ወንድሜም ሲያነሳው እንደነበረው በቴሌቪዥን ዜና አንባቢም በሬዲዮ ዜና አንባቢነትም በሁለቱም ነበረ ትልቅ ፉክክር ይደረግ የነበረው። በጣም በሚገርማችሁ ሁኔታ የቴሌቪዥኑን የነጥብ ልዩነት በዳኞችና በህዝብ የነበረው እጅግ በጣም ተቀራራቢ ነበረ ከሰለሞን ኃይለ ኢየሱስ ጋር የነበረውና በጣም በጥቂት ነጥቦች ነው ሶዶ የሬዲዮን ብቻ ያሸነፈው። ዛሬ ሁለት ዋንጫ ነበር ይዞ የሚመጣው እና ዋንጫውን ግን እንዴት አላየሁትም እያልኩ ነበረ። የት አስቀምጦት ነው? ተደብቆ ነው ወይ? ለምንድን ነው እዚህ አለ እንዴ ሶዶ? ለምንድን ነው የማይመጣው እዚህ ጋር አደል? መታየት አለበት አደለ? ትልቁ ዋንጫው ነው ብዬ አስባለሁ። ከምንም በላይ ግን ሚዲያ አዋርድ ዘንድሮም ይቀጥላል ከእግዚአብሔር ጋር። ዋናው እንደውም ትንሽ የዘገየንበት ለምን ኢትዮጵያ ውስጥ ብቻ ይሆናል? የተወሰኑ የአፍሪካ ሀገራትን ማምጣት አለብን። አፍሪማ ናይጄሪያ ላይ ትልቅ ሽልማት ነው። እንደ ኮራ ያሉ ደግሞ ደቡብ አፍሪካ ላይ ትልቅ ሽልማት ነው። አዲስ አበባ የአፍሪካ ህብረት መቀመጫ ነች። የተባበሩት መንግስታት ድርጅት ሰሞኑንም እንዳያችሁ ትልልቅ ስብሰባዎች ይደረጋሉ። ግን አንድ እንኳን አህጉር አቀፍ ሽልማት የላትም እንደ ኢትዮጵያም እንደ አዲስ አበባም። ስለዚህ ሚዲያ አዋርድን ከኢትዮጵያ ከፍ እንዲል እንፈልጋለን እና የተወሰኑ የአፍሪካ ሀገራት ጋዜጠኞች መጥተው መሸለም አለባቸው የሚል ትልቅ እልህ አስጨራሽ ስራ እየሰራን ነው። ወደ ዘንድሮ ከተሳካልንና ጊዜውን የማይወስድብን ከሆነ አራት ያህል የአፍሪካ ሀገራት ጋዜጠኞችን አምጥተን የመሸለም እቅድ አለን። ምናልባት process ኡ ከረዘመብን ወደ ቀጣይ ዓመት እንወስደው ይሆናል እንጂ ዘንድሮ ብዙ ሄደንበታል። ከተወሰኑ ሀገራት አምጥተን ከዛ ደግሞ የኢትዮጵያ award ብቻ ሳይሆን የአፍሪካ award እንዲሆን እንፈልጋለን። ለዛ ነው ሚዲያ award የሚለውን የተጠቀምነው። የእንግሊዝኛ word ነው። ያው ብዙ ሰው ለምን ሀገርኛ ቋንቋ አትጠቀሙም የሚል ሀሳብ ሲያነሳልን ነበር። ዋናው መነሻችን ሚዲያ award የሀገር ውስጥ award ብቻ ሆኖ እንዲቀር አንፈልግም። ወደ አፍሪካ ከፍ እንዲል ትልቅ እቅድ ስላለን ነው። ሌላው ያው ጋዜጠኛ እንደምታውቁት ትልቁ ሀብቱ ህዝቡ ነው። የጋዜጠኛ ሀብታም ካያችሁ ምናልባት ጎበዝ ጉራጌ ነው ማለት ነው።
ይነግዳል ማለት ነው አይደል? ልክ እንደ ሶዶ አይነት፣ አሁን ሶዶ ፋና ላይ ይሰራል፣ ንብ ባንክ ይሰራል። እንደዚህ ሁለት ሶስት ስራዎችን የሚሰሩ ጋዜጠኞች፣ የማስታወቂያ ስራ የሚሞክሩ ጋዜጠኞች ካልሆኑ በስተቀር እኛ ሀገር አብዛኞቻችን ከዚህ ቀደምም የነበሩ ከኛ በእድሜ ከፍ ያሉ senior ጋዜጠኞች ጭምር ከፍተኛ የሆነ የኢኮኖሚ ክፍተት አለ። ሚዲያ አዋርድ አንድ እሱን ያው መጀመሪያ ክብሩን ያስቀድም ብለን ነው እንጂ ለወደፊት እቅዳችን ሽልማት ብቻ እንዳይሆን የገንዘብ ሽልማት እንዲኖረው የማድረግ ነው። ዋናው ዛሬ ደስ ያለኝ ሚዲያ አዋርድ መነሻ ሆኖ እንደ አንድ መነሻ ተቆጥሮ የሶዶ ቤተሰቦችም ወዳጆችም እንደገና ዞኑም ጭምር ይህንን አስቦ፣ በነገራችን ላይ ከዛ ድረስ የሁሉ አመራር ስለመጣ በጣም ትልቅ ክብር ይገባቸዋል እና እኔ ለአመራሮች አንዴ ሞራል ብትሰጡልን ደስ ይለኛል። ጋዜጠኞች መሸለም አለባቸው፣ መመስገን አለባቸው። ትልቁ ሀብታችን የቀብራችን ቀን የሚነበበው ፕሮፋይል ነው። ከዛ ውጭ ሁሉም ጋዜጠኛ ሩጫው፣ ትጋቱ፣ ልፋቱ ይታወቃል። የሆነ ጊዜ ትለፉ ትለፉና መጨረሻ ላይ ከሆነ መንግስት ጋር ስማችሁ ይጣበቃል። ከዚህ በፊት የነበሩ ጋዜጠኞች በፊት ከነበረው መንግስት ጋር ሰው ያያይዘዋል። አሁንም ያለን ጋዜጠኞችን ከዚህ መንግስት ጋር ያያይዙናል። ቀጥሎም የሚመጣው ተመሳሳይ ነው የሚሆነው። ችግሩ ምንድነው? ጋዜጠኛው ከሁለቱም ሳይሆን ይቀራል ነው። እኛ በቅርበት ስላለን ወይ ከመንግስት በደንብ አልሆነም ወይ ደግሞ ከህዝቡ ደግሞ ማግኘት ያለበትን በደንብ አያገኝም። እና እንደዚህ አይነት መድረኮች ትልቁ መጨረሻ ላይ ትርፋችን ህዝቡ ስለሆነ ህዝቡ ደግሞ በቅርበት የሚያቀን ትላንት የመጣንበትን እድገታችንን፣ ልፋታችንን፣ መንገዳችንን የሚያውቀው የቅርባችን ሰው ነው እና ምስጋናም ክብርም የሚሰጠን። ምናልባት የዛሬ የሶዶ ይሄ መድረክ ነገ ከነገ ወዲያ ለብዙዎቹ በዚህ ሽልማትም ለሚያልፉ ብዙ ተግተው ደግሞ ከፍ እያሉ ናቸው ላሉ ጋዜጠኞች እንደዚህ አይነት መድረኮች የእውነት አዘጋጅ ኮሚቴዎችም ሀሳቡን ያመጡትም ጭምር ከቀረ ያረፈደ ይሻላል እንደሚባለው ጊዜውን ጠብቆ አሁን ላይ መደረጉ ያው ሁለተኛው የሚዲያ አዋርድ የሚዘጋጅበት ወቅትም ስለሆነ ሁላችሁንም ማመስገን እወዳለሁ። ሶዶ የእውነት እንኳን ደስ አለ። በራስ ሰው እንደመመስገን በራስ ሰው እንደመከበር ትልቅ ነገር የለም። ያው ንጉስ ባገሩ አይደለም የሚባለው። የራስ ሰው ካከበረ በቃ ከምንም በላይ ትልቅ ክብር ነውና የእናት ምርቃትም ጭምር ነው። እንኳን ደስ አለ። አመሰግናለሁ።
ጋዜጠኛ አዳነ አረጋ የሚዲያ አዋርድ መስራችና ስራ አስፈጻሚ እንዲሁም የፋና ላምሮት የባለተሰጥኦ ድምፃውያን ውድድር አስተዋዋቂ ላስተላለፈልን መልእክት እጅግ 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 ከልብ እናመሰግናለን። አንዴ ከፍ አድርጋችሁ አመስግኑልኝ። ከዚህ በመቀጠል ገጣሚና ደራሲ ዳኜ አሰፋ ይህ በእንዲህ እንዳለ የተሰኘ የግጥም ስራውን ያቀርብልናል። ወደ መድረክ ሸኙልኝ። ቸብ እያደረጋችሁ።
እነሱ እስኪወያዩ እኔ ልቀጥል። ሶዶ ላለፈውም አሁን ላለውም ለሚመጣውም እንኳን ደስ ያለ። ወደፊት የተሻለ ጊዜ ይታየኛል። ስለዚህ ሶዶን ከዚህ በላይ ከፍ ብሎ እንደምናየው ተስፋ አደርጋለሁ። እኔ ግን እንደ ጋዜጠኛ ይህ በእንዲህ እንዳለ ልበል። አገር ዳር እስከ ዳር እንደምንድን አድሮ እንዴት እንደዋለ፣ የባህር ማዶ ሰው እንደምን እንዳለ፣ ከሹማምንት ቀዬ ምን እንደተባለ ምን እንዳልተባለ፣ ውሎ አዳራችን እንዴት እንደነበር አንዳንዴ በአርዕስት አንዳንዴ በዝርዝር የሰነደልን ሰው እሱ እንደምን ውሎ እንዴት እንዳደረ ማን ይሆን የሚያውቀው? ችግርህን ሰምቶ ብሶቴን ተውሶ በራስ ቅኝት ዜማ ቅላጼ አላብሶ ሰሚ እንዳላጣን ላገር ያዳረሰው ሰው፣ ከተገፉት ጋራ በዝነት የዋለ፣ ድምፅ ልሁን ብሎ ሀቅ ይነቀኝ ያለ፣ እስኪ ሊጠይቅ አሁን እንዴት አለ? አሁን ወዴት አለ? ይህ በእንዲህ እንዳለ ሳይማልድ ወጥቶ አምሽቶ እየገባ እንቅልፉና ኑሮ ስንቴ እንደተዛባ ባቀረበው ዜና በሰራው ዘገባ ስንቱ እንዳቄመበት ጥርስ ውስጥ እንደገባ ያላለው ተብሎ ያለው ተሸሽጎ፣ ያላለው ተብሎ ያለው ተሸሽጎ ባስመሳይ ገበያ ባድርባዮች ሸንጎ ባልዋለበት ውሎ ስሙ ተሰንጎ ስንቴ እንደተከፋ ስንቴ እንደተገፋ እሱ ነው የሚያውቀው፣ ማንም አልጠየቀው። በነገራችን ላይ በቲቪያችን መስኮት በሬዲዮ ሞገድ ምሽት ሳይል ሌሊት ጠዋት ሳይል ረፋድ እንዴት እንዳደርን እንዴት እንደዋልን የሚጠይቀን ሰው እንዴት ብሎ ውሎ እንዴት እንዳደረ ማን ነው የሚጠይቀው? ይህ በእንዲህ እንዳለ ድርቅ የተከሰተ እንደው በቦታው ተገኝቶ ከድኩማን ጋር ያገኘውን ተቃምሶ የበሉትን በልቶ ከጦረኞች ሰፈር እሳት መሃል ገብቶ ከተንሸራተተው መሬት አናት ቆሞ ጎርፍ ካጠቃቸው መካከል ታድሞ ህመሙን ዋጥ አርጎ ያጋራል መረጃ። እስኪ ጠይቁልን የእሱን ኑሮ እንጃ። ውሎ አዳራችን እንዴት እንደነበር አንዳንዴ በአርዕስት አንዳንዴ በዝርዝር የሚያስመለክተን፣ አንዳንዴ በአርዕስት አንዳንዴ በዝርዝር የሚያስመለክተን የሚያስደምጠን ሰው የታመመበትን የጎደለበትን ማን ነው የሚጠይቀው? ይህ በእንዲህ እንዳለ ስንቴ ውስጡ ጠቁሮ ፈገግታ እንደቸረን ህመሙን ደብቆ ጤና ስጥልን ብሎ ጤና እንደሰጠን ታታሪ ብርቱ ሰው እንዴት ብሎ ውሎ እንዴት ነው ያደረው? ይህ በእንዲህ እንዳለ ጦርነት ተስፋፋ፣ መንገድ ጠቦ ሰፋ፣ መተሳሰብ ጠፋ፣ መጨካከን ከፋ፣ የነንቶኔ ሰፈር ከነፈራረሰ የዛ ሰፈር ሰዎች ቤታቸው ታደሰ ብሎ የነገረን ያ ሙያተኛ ሰው ህይወቱን፣ ኑረቱን፣ ማግኘቱን፣ ማጣቱን፣ መድከም መበርታቱን፣ ታሞ መተኛቱን፣ ድኖ መነሳቱን ከሬዲዮ ሞገድ ከስክሪን ባሻገር እንዴት እንደሚኖር ማን ነው የሚናገር? ይህ በእንዲህ እንዳለ ፕሮግራሙ ይቀጥላል። መልካም ጊዜ።
እጅግ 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 አድርገን እናመሰግናለን። ገጣሚና ደራሲ ዳኜ አሰፋ የዳግላስ ትራቭል የጉዞ ወኪል መስራችና ዋና ስራ አስኪያጅ ነው። ይህ በእንዲህ እንዳለ እጅግ በጣም መሳጭ፣ እጅግ በጣም አሪፍ በሳል መልእክት ያለው የግጥም ስራውን አቅርቦልናል። ታዲያ ለዚህ ግጥም ስራው ሞራል አያስፈልግም? እጅግ እጅግ አድርገን እናመሰግናለን። ብዙ ጊዜ የለመድነው፣ ብዙ ጊዜ ከኛም ጋር ተዋህዶን ያለው ሰው ይለፋል፣ ይጥራል፣ ይግራል። በቻለው ልክ እድለኛ ከሆነ ተሳክቶለት መደላደል ተፈጥሮለት በተሻለ የህይወት ምዕራፍ ውስጥ ያልፋል። ካልሆነ ግን እድሜ ልኩን ጎበዝ፣ ጀግና፣ አንበሳ፣ እሱ እንደዚህ አይነት ጠንካራ ባለሙያ እየተባለ ይቀጥላል። ድንገት በስተርጅና እድሜው ሲወድቅ ሲያዝ ሮጦ ማምለጥ በማይችልበት ወቅት ላይ ደግሞ ለምስጋና የሚሆን ካባ፣ ለምስጋና የሚሆን ሰርተፍኬት፣ ለምስጋና የሚሆን ብዙ ነገር ይዥጎደጎዳል። ያ ብርቱ ሆኖ ለሚሰራ ሰው አይጠቅምም። ብርቱ ሆኖ ለሚሰራ ሰው መስራት በሚችልበት፣ ሮጦ ማምለጥ በሚችልበት ወቅት ነው ከጎኑ መቆም ድጋፍ ማድረግ የሚያስፈልገውና እጅግ በጣም ደስ የሚል መልእክት ነው ያስተላለፈልን ገጣሚ ዳኜ አሰፋን እጅግ አድርገን እናመሰግናለን። ክቡራትና ክቡራን ታዳሚዎቻችን ዛሬ ሐምሌ 27 በኤልጎል ሆቴል እንግዲህ ልዩ መሰናዷችን እንደቀጠለ ነው። የዲላ ዩኒቨርሲቲ ብራንድ አምባሳደር እንዲሁም ደግሞ የመጀመሪያው ዙር የሚዲያ አዋርድ አሸናፊ ጋዜጠኛ ሶዶ ለማን ለማመስገን ለስኬቱም ደግሞ እውቅና ለመስጠት የተዘጋጀ ፕሮግራም ላይ ነው የምንገኘው። በዚህ ፕሮግራም ላይ ይህንን ፕሮግራም ከጅምሩ እስከ ፍጻሜው እዚህ እንዲደርስ ያደረጉ ኮሚቴዎች አሉ። እነሱን ኮሚቴዎች እንዳመሰግን ይፈቀደልኝ። አንዴ ባካችሁ ካላስቸገርኩ አመስግኑልኝ። ኤሉጌል ሆቴልና ስፓ የዚህ ልዩ መርሃ ግብር አጋር ነው። እሱንም አመስግኑልን። ሀሪ ዲጂታል እዚህ ያለውን የቀረጻ ቴክኒኮች እየሰሩልን የሚገኙ ወንድሞቻችን ናቸው። ከፍ ያለ ምስጋና አቅርቡልን። ቅዳሜ ሚዲያ እንደዚሁ አመስግኑልን።
Impact Printing and Advertisement እነሱንም እንደዚሁ። ሌላኛው የዚህ ልዩ ፕሮግራም አጋራችን ሚዲያ አዋርድ ነው። ሚዲያ አዋርድንም እጅግ አድርገን እናመሰግናለን። ክቡራትና ክቡራን ታዳሚዎቻችን፣ ከዚህ በመቀጠል ወደ መድረክ በመምጣት ስለ ጋዜጠኛው የሚዲያ ጉዞና የወደፊት እቅድ ምን እንደሚመስል የሚያቀርብልን በኢትዮጵያ ኢንቨስትመንት ኮሚሽን የቂሊንጦ ስራ አስኪያጅ ናቸው። በዚህ ዝግጅት ደግሞ ኮሚቴም አባልም ናቸውና በ PowerPoint የተዘጋጀውን የጋዜጠኛውን የሚዲያ ጉዞ ያስቃኙናል። አቶ አስቻለው ታደሰ ወደ መድረክ ሸኙልኝ።
እንኳን ደህና መጣችሁ። እንግዲህ የተከበራችሁ የዞን፣ የከተማ፣ የወረዳ አመራሮቻችን፣ ወንድማችን ሶዶ ብላችሁ አክብራችሁ እዚህ ስለተገኛችሁ በሶዶ ስምና እሱን ብላችሁ ስለመጣችሁ እጅግ እናከብራችኋለን። እንኳን ደህና መጣችሁ። ሶዶን ብላችሁ እዚህ የተገኛችሁ እንግዶች፣ ወንድሞች፣ በኮሚቴው ስም በሶዶ ለማ ስም እንኳን ደህና መጣችሁ። እኔ እንግዲህ ስለ ሶዶ በተለያየ መንገድ ወንድማችን ደምስ የገለጸው አለ፣ ታውቁታላችሁ። ያው formally ያለውን ነገር ምን ይመስላል፣ ሶዶ ለማ ማን ነው የሚለውን ነገርና የዛሬው ስብስባችን ምክንያት በማድረግ አጭር የሆነ ዝግጅት በጋዜጠኛው ላይ ለማቅረብ ነው። አጠቃላይ የዛሬው ግንኙነታችን እንደምታውቁት ሶዶ ለማ ላለፉት 13 ዓመታት በኢትዮጵያ የሚዲያ አውድ ውስጥ ላቅ ያለ ተሳትፎ እምቅ አቅም ቢኖረውም ማንነቱን፣ ፍላጎቱን፣ ተስፋና ስጋቱን የሚገልጽ የሚዲያ አማራጭ ያልፈጠረ በመሆኑ ከሱ ማግኘት ያለብንን ሙያዊ አቅም እንደ ማህበረሰብ በደንብ አልተጠቀምንበትም። በጣም እምቅ ሀብት፣ ጉልበት፣ ንቃት ያለው ጋዜጠኛ ስለሆነ ይህንን እንደ አንድ እንድትይዙልን ነው የምንፈልገው እንደ ኮሚቴ። ሌላው ያለንበት ዘመን የዲጂታል ዘመን ነው። በዚህ በዲጂታል ሚዲያ ደግሞ የነገሩ አድማስና የፈጠረው ተግዳሮት አያሌ መሆኑን እንደ ሶዶ ለማ ያሉ ባለሙያዎች በአቅማቸው ልክ ሀገራዊ መልእክቶች ካልበቁ እንደ ማህበረሰብ የምንጎዳባቸው በርካታ አጋጣሚዎች አሉ። ስለዚህ እንደነ ሶዶ ያሉ ጋዜጠኞች ቅድም አዳነ ሲገልጸው ነበር፣ ማውጣት መቻል አለብን። ለዛም ነው ዛሬ የተሰበሰብነው። ይህንን ታሳቢ እንድታደርጉልን ነው። ሌላው የዚህ መድረክ ዓላማ ከትውልድ መንደራችን እስከ ሀገር አቀፍ ደረጃ እየተከናወኑ ስላሉ እንዲሁም ወደፊት ሊከናወኑ ስለሚችሉ ሁነቶች በበቂ ደረጃ ሚዲያ ሽፋን የሚሰጥ፣ ባህሉን፣ ቋንቋውን የሚለማበት፣ ሀገራዊ መልእክቶችና የሚንጸባረቅበት፣ የጋራ ትርክት የሚያቀናበት፣ ኢኮኖሚያዊ፣ ማህበራዊ ጥቅሞችን እንዲበቁና የእርስ በርስ ትስስር የሚያድግበት ሚዲያ መገንባት የግድ አስፈላጊ ነው። ሚዲያ እንደምታውቁት አራተኛው መንግስት ነው። ዘመኑ የውድድር ነው። ያለ ሚዲያ፣ እንግዲህ እናንተ ስለ ሚዲያ አቅም፣ ጉልበት ለዚህ ቤት ማስረዳት ለቀባሪው ማርዳት ነው። ስለዚህ እንደነ ሶዶ ያሉ፣ እንደነ አዳነ ያሉ ሌሎች ልጆች ካላስወጣን፣ ካላበረታን ወደ ኋላ ነው የምንቀረው። የሚዲያ ጉልበትን ታሳቢ በማድረግ ነው ዛሬ የተሰባሰብነው። በመሆኑም ሶዶ ለማ በሚቀጥሉት 6 ወራቶች ውስጥ ያቀዳቸው ነገሮች ስላሉ 6 ወራት ውስጥ ቢያንስ የመጀመሪያው ምዕራፍ የምናደራጀው ይህ የሚዲያ እሱን ብቻ ሳይሆን በሚዲያ ውስጥም ራሳችንን ፈልገን ራሳችንን እንደ ማህበረሰብ፣ እንደ ህዝብ የምናገኝበት እንደሚሆን ነው ተስፋ አድርገን የዛሬው መድረክ ሊዘጋጅ የቻለው። ስለዚህ ከሀገራዊም ሆነ ከአካባቢ ሁኔታ አንጻር ከመቼውም ጊዜ የበለጠ ህዝባችንን ከሚዲያው ጋር ያለው ትስስር እና ቁርኝት እጅግ እየጨመረ በመምጣቱ ብዙዎች ዘንድ የሚታመንና ቀዳሚ የሆነ የመረጃ ምንጭ በመሆን በማንነታችን፣ በቋንቋ፣ በባህላችን፣ በጥቅሞቻችንና በህዝባዊ አንድነታችን ላይ ጉዳይ ላይ አስተዋጽኦ በሚዲያ በኩል መፍጠር ቅድሚያ አጀንዳ አድርጎ እንደሚሰራ በቁርጠኝነት በተለያየ እንደ ኮሚቴም እንደ ጓደኛም እንደ ወንድምም ብሶቱን ውስጡን ስለምናውቅ ይህንን ኃላፊነትም ጭምር ለመሸከም ነው እዚህ በፊታችሁ እናንተን ሰብስቦ ዛሬ እንድንገናኝ ምክንያት የሆነው። ስለዚህ ዓላማው ይህንን ነው። ሶዶ ለማ ከሞላ ጎደል ሁላችሁም ታውቁታላችሁ። ማነው፣ የት ተወለደ፣ መቼ ተወለደ የሚለው የምታውቁት ነው አብዛኞቻችሁ። ሌላው ሶዶ ለማ ልዩ ብቃትም አለው። ይህም በአፍ መፍቻ ቋንቋው፣ በአካባቢው ባህል፣ በጥቅል ማንነቱ ላይ ጥርት ያለ አቋም እና አቅም ባለቤት ነው ቢባል ሁሉንም የሚያስማማ ጉዳይ ነው። የበለጠም ከሌላው የተለየ አያደርግም። ራሱን በሚገባ የሚገልጽ፣ ቋንቋው ማንነቱን ሳያፍር በማህበራዊ ሚዲያም በግልም ስናገኘው አቋሙን በግልጽ የሚገልጽና ለሌሎችም የሚያስተምር ጠንካራ ጋዜጠኛ ነው። ይልቁንም ከሚሰራባቸው ብሔራዊ ሚዲያ ጣቢያዎች ጎን ለጎን በራሱ የማህበራዊ ወይም ሶሻል ሚዲያ አካውንቶች የሚያጋራቸው እንቅስቃሴዎች በሀገርም ሆነ በትውልድ አካባቢው ደረጃ ተወዳጅነት ያላቸው ሲሆኑ ከፍተኛ ተከታይ ተጽዕኖ ካላቸው የሚዲያ ሰዎች አንዱ ለመሆን ችሏል። ቀደም ሲል እንደተጠቀሰው በዚህ የህዝብ ማንነት በዘመናዊ ሰበብ እየጠፋ እየተሸረሸረ ባለበት ወቅት ጋዜጠኛ ሶዶ ለማ ይበልጥ ለማንነታችን መገለጫ ጉዳዮች ትኩረት በመስጠት ከሌሎች ሙያዊ የሀገራዊ ማስታወቂያዎች ጋር መሰላሰል ማስኬድ ላይ ይገኛል። ይህም በተለይ ማህበረሰቡን ከመጠበቅ ከማንቃት አኳያ በከፍተኛ ደረጃ ተፈላጊ በመሆኑ ብዙዎች ይወዱለታል። አሁን ምን አቅዷል የሚለው ወደ ዋናው ወደ መጨረሻው እየመጣን ነው። ሶዶ ለማ አሁን የራሱን ሚዲያ ለማቋቋም አስቧል፣ አቅዷል። ይህንንም ሶዶ ለማ ሚዲያ የሚል ስያሜም ሊሰጠው ያሰበ ሲሆን የሚዲያው መጠሪያ አንድም በራሱ ሁለትም በሀገሩ ውክልና ለማድረግ የወሰነው ስሙ ከዚህ ቀደም ጥሩ መለያ ወይም ብራንድ የፈጠረ በመሆኑ ተጽዕኖ ለመፍጠር ይበልጥ አጋዥ እንደሚሆን በማመን ለሚዲያው ስምም አውጥቶለታል። ስለዚህ አሁን እዚህ እሱ የጠየቀው ብዙ አይደለም። ቅድም እንደገለጽኩላችሁ፣ ቅድም እንደተገለጸላችሁ ቢቻል የተወሰነች ብሮድካስት የሚያደርግበት ስቱዲዮ ተከራይቶ ስራ ለመጀመር ነው። ከተሻለ እንደየአቅሙ እንደሚገኘው አቅም ደግሞ እንደተገኘው ሀብት ደግሞ ወደ ቴሌቪዥን ስቱዲዮ በማሳደግ የራሱን ኢቨንቶች ኦርጋናይዚንግ በማድረግ ነው ያቀደው። እዚህ አሁን ትንሽ እቅዶች ናቸው ያሉት፣ የተቀመጡ እቅዶች አሉ ለእናንተ ለማሳወቅ ያህል። በዚህ በኩል እቃዎች አሉ፣ ስራውን ለመጀመር ያስቀመጣቸው ነገሮች አሉ። የቴክኒካል የሚዲያ እቃዎች ናቸው። ከተባበራችሁን አብረን ከሆንን በኋላ ብዙ አገለግላችኋለሁ፣ ብዙ ጠቅማችኋለሁ፣ አቅም አለኝ፣ እውቀት አለኝ፣ ባለኝ ልምድ፣ ባለኝ የ14 ዓመት የጋዜጠኝነት ልምድ ትንሽ እጄን ብትይዙኝ ከፍ እላለሁ፣ የበለጠ አገለግላችኋለሁ በማለት እዚህ የተቀመጡት እንደ መነሻ ወደ 2 ሚሊዮን 800 አካባቢ ገንዘብ ባገኝ አሁኑኑን ወደ ሰርቼ አሳያችኋለሁ፣ ሰርቼ አሳያችኋለሁ እያለ ነው ወንድማችን ዛሬ የተሰባሰብንበት ምክንያት። ስለዚህ ባጭሩ ይህንን ይመስላል የሶዶ ለማ የህይወት ጉዞ። ስላዳመጣችሁኝ በጣም አመሰግናለሁ።
በኢትዮጵያ ኢንቨስትመንት ኮሚሽን የቂሊንጦ ስራ አስኪያጅ ናቸው። እጅግ አድርገን እናመሰግናለን። የዚህም ደግሞ ፕሮግራም ኮሚቴ አባል ናቸው። እባካችሁ አንዴ አመስግኑልን። እንግዲህ ቀጣዩ የፕሮግራም ምዕራፋችን የሚሆነው ሁላችንም አቅማችን በፈቀደ ልክ የተወዳጁን ጋዜጠኛ ሶዶ ለማ ህልሞችን እውን ለማድረግ የሚያስችሉ የሶዶ ለማ ሚዲያ ማቋቋሚያ የድጋፍ አሰባሰብ ሂደቶች ይኖሩናል። ስለዚህ ኮሚቴዎች በየመካከላችሁ የቃል የመግቢያ ሰነዶች ያዞራሉ። ቃል እየገባችሁ ወደ እኔ ደግሞ ታደርሳላችሁ። እኔ መልሼ ደግሞ ወደ እናንተ አደርሳለሁ። የካበተ እውቀትና ልምዱን ተጠቅሞ በግል ሚዲያው ዘርፍ ለሀገሩ ደግሞ የላቀ አበርክቶ ለማኖር ሶዶ ለማን ሚዲያ እውን ለማድረግ በመንገድ ላይ ይገኛል። ጋን በጠጠር ይደገፋል እንዲሉ ሁላችንም የቻልነውን ደግሞ በማድረግ ህልሙን እውን እንድናደርግ ጥሪያችንን እናስተላልፋለን። እንግዲህ አንድ የሚዲያ ተቋም ሲቋቋም በጣም በጣም ከፍተኛ የሆነ የ production material፣ የሰው ሀብት፣ የቤት ክራይ፣ የአስተዳደር ወጪዎች፣ ብዙ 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 ወጪዎች ይጠይቃሉና እነዚህ ደግሞ በቀላል የሚታሰቡ አይደሉም።
ስለዚህ ሁላችንም ደግሞ በቻልነው ልክ አበርክቶ እያደረግን ነገ የኛ የሆነው የኛ አንደበት፣ የኛ ዓይን፣ የኛ ጆሮ የሆነ ሚዲያ ነውና ሁላችንም ሶዶ ለማ ሚዲያን ልንደግፍ ይገባል ለማለት እወዳለሁ። ማቴዎስ ምትኩ 100,000 ብር፣ አቡሻ ገላን 50,000 ብር፣ ወንድማችን ሄኖክ 50,000 ብር። ኮሚቴዎች በየመሃል እያዞራችሁ እስቲ እስካሁን ለሰጡ ወንድሞቻችን አንዴ ሞቅ ደመቅ አድርጋችሁ ሞራል ስጡልን። ቀሲስ አሸናፊ ገብረ ማርያም የመጀመሪያውን ስጦታ የሚሰጡት እሳቸው ናቸውና እንግዲህ ካህን ባርኮ የጀመረው ነገር ያው መጨረሻው ጥሩ እንደሚሆን ምንም ጥርጥር የለውም። ስለዚህ ቀሲስ አሸናፊ ገብረ ማርያም 10,000 ብር፣ 10,000 ብር እጅግ አድርገን እናመሰግናለን። በኢትዮጵያ ንግድ ባንክ 10093 96 97 94 እንዲሁም ደግሞ በአዋሽ ባንክ 013 201 08 66 68 ከዛ በመቀጠል 000 እንዲሁም በአቢሲኒያ ባንክ 23 70 46 41 እንዲሁም በንብ ኢንተርናሽናል ባንክ 7011 25 59 11 38 በዛው የጋዜጠኛ ሶዶ ለማ ሚዲያ ማቋቋሚያ ድጋፍ ቃል መግቢያ ሰነድ ላይ ተቀምጦላችሁ ታገኙታላችሁ። ክቡራትና ክቡራን ታዳሚዎቻችን፣ አለማየሁ አብዲ፣ ወንድማችን አለማየሁ አብዲ፣ አለማየሁ ከበደ፣ ይቅርታ፣ ወንድማችን አለማየሁ ከበደ 30,000 ብር፣ 30,000 ብር። ሞራል ያስፈልጋል። ቸብ ያደረጋችሁ። የምስራቅ ጉራጌ ዞን ምክትል አስተዳዳሪ፣ የደቡብ ሶዶ ወረዳ አስተዳዳሪ፣ የሶዶ ወረዳ አስተዳዳሪ እንዲሁም ደግሞ የቡይ ከተማ ከንቲባ እንግዶቻችን እንግዲህ 100 ምናምን ኪሎ ሜትር አቆራርጠው ወንድማችን ጥረቱ፣ ስኬቱ፣ የህይወቱ ጉዞ በጠቅላላ የኛ ስኬት ነው። ስለዚህ ለሱ ክብር መስጠት እንፈልጋለን ብለው ጊዜያቸውን ሁሉ ነገራቸውን ትተው ዛሬ የእረፍት ቀናቸውን መስዋዕት አድርገው እዚህ ተገኝተዋል። ለሱ ማስታወሻ ማበርከት ይፈልጋሉና ጋዜጠኛ ሶዶ ለማ እንዲሁም ደግሞ እንግዶቻችንን ወደ መድረክ ጋብዛለሁ። ከፍ ባለ ክብር እንድትመጡ በታላቅ አክብሮት ጠይቃለሁ። የካባ ስጦታ እንደዚሁ እስካሁን ላደረጋቸው ለባህሉ፣ ለቋንቋው እድገት ለከፈላቸው ዋጋዎች ሁሉ ከልብ እያመሰገኑ ስጦታ ማበርከት ይፈልጋሉ። በመሀል እሱንም እንደዚሁ እናስኬዳለን ማለት ነው። ክቡራትና ክቡራን ታዳሚዎቻችን፣ ጋዜጠኛ ሶዶ ለማ ወደ መድረክ እንድትመጣልን በታላቅ አክብሮት ጠይቃለሁ። እስካሁን እየሰራህ ላለው ወደፊትም ለምትሰራው ከፍ ያለ ምስጋና እያቀረብን ክበርልን፣ እደግልን፣ ከዚህ በላይ ከፍ በልልን እያሉ ሞራል እየሰጡ ለባለቤቱም እንደዚሁ ካባ እያለበሱ ይገኛል። የእናንተ ሞራል ያስፈልጋል። ቸብ ያደረጋችሁ እጃችሁ ያስፈልጋል። ሴቶች በእልልታ፣ ወንዶች በቻላችሁት ሁሉ ሞራል እየሰጣችሁ የባለፈው የመጀመሪያው የሚዲያ አዋርድ ተሸላሚ፣ የዲላ ዩኒቨርሲቲ ብራንድ አምባሳደር፣ የመድረክ አጋፋሪ፣ ተወዳጁ ጋዜጠኛ፣ በሁሉ መስክ የተዋጣለት ወንድማችን እንግዲህ እንዲህ አመራሩ ክብር ሰጥቶት ክብር እያለበሱት ይገኛሉ። ክቡራትና ክቡራን ታዳሚዎቻችን ሞራል ያስፈልጋል፣ እጃችሁ ያስፈልጋል። እጅግ እጅግ አድርገን እናመሰግናለን። የተከበሩ አቶ ደሱ አበጋዝ የምስራቅ ጉራጌ ዞን ምክትል አስተዳዳሪ፣ የተከበሩ አቶ ብርሃኑ በቴ የሶዶ ወረዳ ዋና አስተዳዳሪ፣ የተከበሩ አቶ መስፍን አድማሱ የደቡብ ሶዶ ወረዳ ዋና አስተዳዳሪ፣ የተከበሩ አቶ በለጠ ጫካ የቡይ ከተማ ከንቲባን።
ወንድማችን ሶዶ እንኳን ደስ አለህ፣ ባለቤቱ እንዲሁም ሀና እንኳን ደስ አላችሁ ለማለት እንፈልጋለን። በኋላ የምንለው እንዳለ ሆኖ ወንድማችን ሶዶ በአካባቢያችን በስስት የምናየው ውድ ልጃችን ነው። ለወደፊቱ ከሱ ጎን እንሆናለን። የሶስቱ መዋቅር የሶዶ ወረዳ፣ ደቡብ ሶዶ ወረዳ እንዲሁም የቡይ ከተማ አስተዳደር በጋራ ሆነው ቀጣይም በሚደረገው ጉዞ ሁሉ ከጎኑ እንደሆንን እናረጋግጣለን። ዛሬ ይህ የተበረከተው ስጦታ እንዳለ ሆኖ በቀጣይ ለዚህ ሚዲያ ማቋቋሚያ ልግለጸው የ1 ሚሊዮን ብር ስጦታ ተዘጋጅቷል። እጅግ አድርገን እናመሰግናለን።
የተከበሩ አቶ ደሱ አበጋዝ የምስራቅ ጉራጌ ዞን ምክትል አስተዳዳሪን እጅግ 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 አድርገን እናመሰግናለን። የሶዶ ወረዳ፣ ደቡብ ሶዶ ወረዳ እንዲሁም ደግሞ የቡይ ከተማ አስተዳደር ሶስቱ መዋቅር አንድ ላይ በመጣመር ለሶዶ ለማ ሚዲያ ማዋቀሪያ ይሆን ዘንድ 1 ሚሊዮን ብር፣ 1 ሚሊዮን ብር እጅግ አድርገን እናመሰግናለን። ክብረት ይስጥልን። እንግዲህ አስተባባሪ ኮሚቴው ያዘጋጁትን ስጦታ እንደዚሁ እንግዶቹ ባሉበት ይሰጡልን ብለዋል። የተከበሩ አቶ ደሱ አበጋዝ እዚሁ እንድትቆዩ በታላቅ አክብሮት ጠይቃለሁ። በእናንተ ያምራል ስጦታው ይሰጥልን እያሉ ነው ኮሚቴዎቹ። ቸብ እያደረጋችሁ ሞራል ያስፈልጋል። እጅግ አድርገን እናመሰግናለን። ሞራል ያስፈልጋል። ለባለቤቱም ለሱም የጋቢ ስጦታ እየተበረከተ ይገኛል። አረ ሞራል የለም። በጋዜጠኝነት ሙያ ላበረከተው አበርክቶ፣ ማህበረሰቡን ላደረገው አገልግሎት በሙሉ ከፍ ያለ ምስጋና እናቀርባለን። ጋዜጠኛ ሶዶ ለማ ከዚህ በላይ ደግሞ በሀገር ደረጃ፣ በሀገር ብቻ አይደለም፣ በአህጉር አቀፍ ደረጃ፣ በአህጉር አቀፍ ብቻም አይደለም፣ በዓለም ደረጃ ከፍ ያለ ስም ይዞ እንደሚያኮራን ጥርጥር የለውም። ሞራል ያስፈልጋል። ቸብ ያደረጋችሁ። የምስጋና የምስክር ወረቀት ከኮሚቴው እየተበረከተላቸው ይገኛል። ለውድ ባለቤቱም እንደዚሁ። ከአንድ ስኬታማ ወንድ ያው በስተጀርባ አይባልም፣ ጎን አይደል? ሔዋን ከጎን ነው የተሰጠችን። ጎን ጠንካራ ሴት አለች፣ እሱም ባለቤቱ ናት። እሷም ከፍ ያለ ክብር ስጡልን። እሺ፣ እንግዶቹን እጅግ አድርገን እናመሰግናለን። ክቡራትና ክቡራን ታዳሚዎቻችን፣ በዚህ የሀብት ወይንም የገቢ ማሰባሰቢያ ሂደት ላይ ቃል የገቡ ግለሰቦችን የማስተዋውቅ ይሆናል ማለት ነው። ተራማጅ ሽፈራው፣ እጃችሁ ያስፈልገኛል። አሁን እጃችሁ ያስፈልገኛል። ተራማጅ ሽፈራው 25,000 ብር፣ ሽመክት ታደሰ 30,000 ብር፣ ፈለቅ ኃይሉ 30,000 ብር፣ መስፍን ሻንቆ፣ መስፍኔ ኮሚቴም ነው። ያው እንግዲህ እዚህም ሀብት አሰባሰብ ላይ የተሳተፈ ነው። ሌሎቹም ወንድሞቻችን እንደዛው 30,000 ብር፣ ኪዳኔ ኃይሉ 30,000 ብር፣ ተከስተ ብርሃኑ 20,000 ብር፣ ጸጋ ዘሪሁን፣ ጸጋ ዘሪሁን፣ ጸጋ ይብዛልህ፣ 20,000 ብር፣ መቻል ጀንበር 30,000 ብር፣ ዘካርያስ ለቹ 20,000 ብር፣ አሸናፊ ዳግማዊ 30,000 ብር፣ ትንሳኤ ዘለቀ 20,000 ብር፣ ኤርሚያስ ሚደቅሳ 20,000 ብር፣ ተሻለ በልሁ 10,000 ብር። በማዕከላችሁ ወረቀት ያልደረሳችሁ ምልክት እየሰጣችሁኝ ሰው ልካለሁኝ። ኮሚቴዎች እየተንቀሳቀሳችሁ። አቶ አቡሽ ገላን 50,000 ብር፣ አቶ ጸጋዬ ስሜ፣ ድምፃዊ ጸጋዬ ስሜ 10,000 ብር፣ አቶ ከተማ ይልማ 20,000 ብር፣ አቶ መልካሙ አሻሜ 20,000 ብር፣ አቶ የማነ ግሩሙ 30,000 ብር፣ አቶ ሚሊዮን ኢመኔ 20,000 ብር፣ አቶ እንዳሻው ሞላ 10,000 ብር። ኧረ ደከማችሁ፣ እኔ ገና አልደከምኩም። ሞራል ያስፈልጋል። አቶ አበበ የማነ 20,000 ብር፣ አቶ አያልነህ በቀለ 10,000 ብር፣ አቶ አየለ አበራ 20,000 ብር። ሰነዶች እየመጡ ነው። ክቡራትና ክቡራን፣ የዋጋ እድር አባላት እንዲሁም ጓደኞቹ 15,000 ብር። አቶ አለማየሁ ከበደ 30,000 ብር። ሌሎቻችሁም ፈጠን ፈጠን እያላችሁ። አዝማች ተሰማ በየነ ሁልጊዜ በሚደረጉ የኪነ ጥበብ ስራዎች አበርክቶ ያላቸው ታላቅ አባት ናቸው። ለወንድማችን ጋዜጠኛ ሶዶ ለማ 50,000 ብር ሞራል ያስፈልጋል። 50,000 ብር። ድምፃዊ ደሳለኝ መርሻ 10,000 ብር። ድምፃዊ ፈለቀ ማሩ 10,000 ብር። አቶ ደምሰው በንቲ 10,000 ብር። አቶ ሳሙኤል አመርሺ 10,000 ብር። አቶ የትናየት ሰሙ 10,000 ብር። እጅግ አድርገን እናመሰግናለን። አቶ ሄኖክ ካሳይ 10,000 ብር። ከሁሉም በላይ ጥበብን የሚሰጠው ፈጣሪ ነው። ለጋዜጠኛ ሶዶ ለማ ጥበብን ደግሞ ፈጣሪ ሲችረው፣ ጥበብ ደግሞ የሚያድግበት የሚጎለብትበት ደግሞ ስፍራ ያስፈልጋል። ከነዚህ ውስጥ ዋናና አንደኛው የሆነው የኬላ ኖህ አማተር የጋዜጠኞችና የባለተሰጥኦዎች ማህበር ነው። ማህበሩ 10,000 ብር፣ 10,000 ብር ድጋፍ አበርክተዋል። እጅግ አድርገን እናመሰግናለን። ቢሊሴ አባቢያ 10,000 ብር። እደግ ተመንደግ ብለናል። ክቡራትና ክቡራን ታዳሚዎቻችን፣ እንግዲህ ባለፉት የሰሜኑ የግጭት ወቅቶች ጋዜጠኛ ሶዶ ለማ ወርቅ በእሳት እንደሚፈተን ተፈትኖ በሞትና በሕይወት መካከል ሆኖ ዘገባዎችን ሲሰራልን በርካታ ምልከታዎችን ሲያሳየን ነበረ። የአባቢያን ታሪክ ሁላችሁም ታስታውሳላችሁ። ስለዚህ ቢሊሴ አባቢያ 10,000 ብር ከፍ ያለ ሞራል አቅርቡልን። እጅግ አድርገን እናመሰግናለን። አማረ ሻንቆ 10,000 ብር። ወንድሙ ኃይሉ 10,000 ብር። አፈወርቅ ኃይሉ 10,000 ብር። ተመስገን ደምሴ ደምስ 5,000 ብር። ገጣሚና ደራሲ ዳኛ አሰፋ 5,000 ብር። ቴዎድሮስ ሙሉጌታ፣ ደከማችሁ እንዴ? 30,000 ብር። ሞራል ያስፈልጋል። አቶ አሸናፊ አስቻለው 5,000 ብር። ኬላ ገነት ሆቴል አቶ ለማ ቡልቡላ 5,000 ብር። ቀጥታ ስርጭት መግባት የሚፈልጉ ሰዎች ያሉ ይመስለኛል። ምናልባት ደወል ደወል አድርጉና እኛም በቀጥታ የሀብት አሰባሰቡን እንቀጥላለን። ታጋይ አድማሱ 5,000 ብር። መጥምቁ ታደለ 5,000 ብር። እሺ፣ በመካከላችሁ የሀብት አሰባሰብ የድጋፍ ቃል መግቢያ ሰነድ እየዞረ ይገኛል። የገባችሁ ወደዚህ ኮሚቴዎች እንድታመጡ።
በቅድሚያ ይሄንን ሁሉ ላደረገ ቸሩ መድኃኔዓለም ልዑል እግዚአብሔር ክብር ምስጋና ይገባልና አንድ ጊዜ ከፍ ያለ ክብርና ምስጋና እንሰጣለን። ክቡር የምስራቅ ጉራጌ ዞን ምክትል አስተዳዳሪ እንዲሁም የግብርና መምሪያ ኃላፊ አቶ ደሱ አበጋዝ፣ የሶዶ ወረዳ ዋና አስተዳዳሪ አቶ ብርሃኑ በቴ፣ እንዲሁም የደቡብ ሶዶ ወረዳ ዋና አስተዳዳሪ አቶ መስፍን አድማሱ፣ እንዲሁም የቡኢ ከተማ አስተዳደር ከንቲባ አቶ በለጠ ጫካና የሶስቱም መዋቅሮች የብልጽግና ፓርቲ ጽህፈት ቤት እንዲሁም የመንግስት ተጠሪ፣ ክቡራትና ክቡራን እንኳን ደህና መጣችሁ። በላል ዴንጣ። በመቀጠል የፋና ሚዲያ ኮርፖሬሽን ምክትል ዋና ስራ አስፈጻሚና ጓደኛዬም ጭምር አልዓዛር ታደለ፣ እንዲሁም የሚዲያ አዋርድ ዋና አዘጋጅና መስራች ጋዜጠኛ አዳነ አረጋ፣ የዋጋ የሶዶ ክስታኔ ተወላጆች መረዳጃ እድር ማህበር፣ የኬላ ከተማ ኖህ የጋዜጠኞችና ባለተሰጥኦዎች ማህበር አባላት፣ እንዲሁም በልዩነት ለዚህ ሁሉ ያበቃችኝ እናቴ ወይዘሮ ኩሪ ኃይሌ፣ በመጨረሻም ደግሞ ልጅ ሳልወልድ እንደ ልጄ አየው እቆጥረው የነበረው በዚሁ በሙያ ምክንያት ያገኘሁት የስሜ ከፍታ፣ የስሜ መድመቂያ፣ የሀገርም ፍቅር ማካበቻና ማግኛ ጭምር ያደረግኩት ማለት እችላለሁ። ልጅ ቢንያም ጌታቸው፣ የምክትል መቶ አለቃ ጌታቸው መሮዳ ልጅ፣ አባብያ በሚል ቅጽል ስሙ ነው ብዙዎቻችሁ የምታውቁትና አባብያ ከነበረው አስከፊ ጦርነት ጋር በተያያዘ አባቱን በጦር ሜዳ ያጣ ሕፃን ልጅ ነው። አሁን ደግሞ ታዳጊ እየሆነ ነው። በመካከላችን ይገኛል። በክብር የጠራሁት መድመቂያውም ስለሆንኩኝ ከሱ ጋርም የተያያዘ ታሪክ ስላለኝ ነው። እንዲሁ ደግሞ ስለ አባት ስለ እናት ሆና እያሳደገችው የምትገኘው የሟች እህት ወይም አክስቱ ቢሊሴ እዚሁ በመካከላችን ይገኛሉና አንድ ጊዜ ሁላችሁንም እንኳን ደህና መጣችሁ እላለሁ። በመቀጠል እኔ ምንም ስለ እኔ የምለው ነገር የለም። ስለ እኔ በደንብ ተብሏል። መባልም ያለበት ጊዜ ነው ብዬ አላስብም። ምክንያት ከተዘጋጀው መሰናዶ ውስጥ እውቅናና ምስጋና መርሃ ግብር ሲል ምስጋና እኔ ገና ነው፣ እድሜም አገልግሎቴም ለምስጋና የደረሰ አይመስለኝምና የእውቅና ብቻ አድርጉልኝ ብያቸው ይሄንን መሰናዶ ያዘጋጁልኝ ውድ ጓደኞቼ፣ በደንብ ረግጬ የምናገረው ጓደኞቼ፣ ጓደኛ ቢሉት ጓደኛ፣ የዚህ ሁነት አዘጋጆች በኮሚቴ ደንብ ነው የምጠራቸው። 9 ናቸው። አሁን እዚህ ሽልማት የተበረከተላቸው የኮሚቴ አባላትን እጅግ በጣም ማመስገን እፈልጋለሁ። ጀግና ያው ጀግና ታግሎ ይጥላል፣ ያሸንፋል። እነሱ የጀመሩት ይህን ፕሮግራም ቀደም ሲል ስለተነሳ ብዬ ማልተወውና ማላልፈው ነገር ነውና ይህንን ፕሮግራም የጀመሩት ከ10 ወይ ከ9 ወራት በፊት ነው እና በነገሮች እየተገፋፋ እየተገፋፋ መጥቶ የዲላ ዩኒቨርሲቲ ብራንድ አምባሳደርነት ጉዳይ ደግሞ ሲመጣ ጥሩ ቤንዚን ሆኗቸው እንደገና አዘጋጁትና ጀግና ማለት ይሄ ነው። እኔ በጣም ነው የኮራሁባቸው። የልጅነትም አብሮ አደጌ ናቸው። የአካባቢ ጭምር የጋራ ታሪክ ያለን ጠባቂ አጋሮቼ ናቸውና እንዳው ካላስቸግርኳችሁ በድጋሚ ብታመሰግኑልኝ። በተረፈ እኔ በዚህ ቤት ውስጥ ወይም በዚህ አዳራሽ ውስጥ ባለው ሕዝብ የማልተምነውን ውለታ ነው፣ እንዲሁም ደግሞ የቤት ስራ ጭምር ነው የሰጣችሁኝ። ይሄ ቤት ይሄ አዳራሽ የሰጠኝ፣ በተለይ ደግሞ ተወልጄ ያደግኩበት አካባቢዬ በቀድሞ ጉራጌ ዞን በአሁኑ ምስራቅ ጉራጌ ዞን ሶዶ ወረዳ፣ ደቡብ ሶዶ ወረዳ የተማርኩበት ያደግኩበት ቡይ ህዝብን የሚመሩ የሚያስተዳድሩ ወንድሞቼ ነው የምላቸው። በብዛት በእድሜም ሆነ በምንም የወንድምነት ፍቅር ነው የማይባቸውና ይዘውት ለመጡት ትልቅ ብስራት ለኔ ብስራት ነው ብዬ ያሰብኩት በወንድምነት እንዲገኙ ህዝብንም ስለሚያስተዳድሩ ደግሞ የህዝብ አክባሪ ነኝ ካልኩኝ እነሱን በማክበር ነው የሚሆነውና ለዛን የጠራኋቸው እንጂ የዋናው ጉራጌ ዞን የማዕከላዊ ኢትዮጵያ እያልኩኝ መጥራት እችል ነበር። በእርግጥ ጠሪ እኔ አይደለሁም ኮሚቴ ነው፣ ግን እንዲጠራልኝ ማበከር እችል ነበር። የሆነው ሆኖ ግን ባሰብኳቸው ባጨኋቸው ልክ ሆነውልኝ መጥተው በጣም ልዩ የቤት ስራ እንደገና ጥለውብኛል። ቅድም እንዳልኩት እኔ ተመስጋኝ አይደለሁም። ምስጋና የምሻበት ምስጋና የምፈልግበት ጊዜ አይደለም። ገና ወጣት ነኝ፣ መስራት አለብኝ። እውቅናው ግን ጥሩ ነው፣ ያበረታል፣ ያተጋል። አካባቢ ላይ አለህ ለምትሉት ነገር ደግሞ ያው ተጨማሪ የቤት ስራ ሆኖ እወስደዋለሁና በሰላም እንደመጣችሁ በሰላም ወደ ቤታችሁ ይመልሳችሁ። የምታገለግሉት ህዝብ መልሶ የሚክሳችሁ እናንተንም በዚህ ልክ የሚያስመሰግናችሁ እንዲሆን ፈጣሪ ይፍቀድ። እኔም ደግሞ ይኸው እናቴ እዚሁ አለች። ያወጣችልኝ ስምም ሶዶ ነው፣ መጠሪያዬ ነው ሶዶ። ብዙም ማብራራት የማያስፈልገው ነው። በ social media፣ በዋና ሚዲያ፣ በሌላ ማንነቴ የምታውቁት ነውና አካባቢ ላይ በደንብ እሰራለሁ። እስካሁን ያለውም የአቅም ችግር ካልሆነ በቀር ይበልጥ መስራት የምችል ሰው ነኝ ብዬ አስባለሁና እናንተ ለምትመሩት ብቻ አይደለም፣ አብረን የምናገለግለው ህዝብን በጋራ የሚጠቅም ነገር ለመስራት እሞክራለሁና በድጋሚ ለጣላችሁብኝ የቤት ስራ አቅም ይስጠኝ እያልኩኝ እናንተን አመሰግናለሁ። እንግዲህ በምስጋና እንጂ በሌላ ጉዳይ አይደለም ወደዚህ መድረክ መምጣት የፈለግኩት። ምክንያቱም ስለ እኔ ብዙ ተብሏል። ስላለፈውና ስለነበረው ነገርም ብዙ መናገር ጥሩ አይደለም። ምስጋና ብቻ ቢጠቀልለው ጥሩ ነው ብዬ የማስበው ነው። ምንም ቃል የለኝም እውነት ለመናገር ፈሩን ያልጠበቀ ንግግር እያደረግኩ እንዳይሆን እሰጋለሁና ይህ ፕሮግራም ተሰናድቶ እኔ የሆነ ነገር አሽትቻቸው ጓደኞቼን በቀላሉ የሰጠኋቸው ነገር ምንድን ነው? ምስጋናም እውቅናም አስፈላጊ ሆኖ ሳይሆን እኔ የሆነ ነገር ማድረግ የምችልበትን አቅም እንዳው በስብስብ ብዙ ነገር ማድረግ ስለሚቻል፣ በህብረት ብዙ ነገር ማድረግ ስለሚቻል በህብረት ብናመጣው መልካም ነው ከሚል ሀሳብ ነው እጄን ያቀበልኳቸውና እጄን ሙሉ አድርገው መልሰውልኛል። ዘርግቼ አልቀረሁም። እናንተንም በጣም ቃል በማይገልጸው ቃል በማይመጥነው ምስጋና እጅግ ያለኝን አክብሮት መግለጽ እፈልጋለሁ። በተረፈ በደንብ ተብራርቷል ብዬ የማስበው የምመጣበት የሚዲያ ጉዳይ ነው። ያለሁት ሚዲያ ውስጥ ነው። አገልግሎቴ 13 14 ዓመት በሚዲያ ነው። አሁን ደግሞ ዘመኑ በእያንዳንዳችን እጅ በእያንዳንዳችን ስልክ ላይ ነው ያለው። ሁላችንም ሚዲያ መፍጠር እንችላለን። ከዛ ደግሞ ሻል ባለ መልኩ የተወሰነ ስም የተወሰነ ጥሩ ገጽታ ካለ መስራት የሚቻልበት ጊዜ ነውና አሁን ልፈጥረው ያሰብኩት ሶዶ ለማ ሚዲያ የቋንቋችን ደራሽ፣ የባህላችን አወዳሽ አሞጋሽ፣ የኢትዮጵያዊነት በደንብ ዘካሪ እንዲሆን ነው የምፈልገውና እኔንም በጠበቃችሁኝ ባሰባችሁኝ ልክ እንድገኝ በጸሎታችሁ አስቡኝ፣ እርዱኝ። እጅግ እጅግ አርጌ ስለመጣችሁ ስላደረጋችሁልኝ ነገር ሁሉ አመሰግናለሁ። ከአፍ እስከ ገደፉ ምስጋና ብቻ ነው ያለኝ። ሌላ ምንም የተለየ የማነሳው ነገር የለምና ኪሎ ሜትሮችን አቆራርጣችሁ እዚህ በአስቸጋሪ አየር ንብረት መጥታችኋል። ነገ ስራ ነው፣ የስራ ቀን ነው። እንደገና ያለ እረፍት ቤተሰብን ሳታዩ ሁሉ ወደ ስራ የምትገቡ አላችሁ፣ በግልም ሆነ በመንግስት ደረጃና ሁላችሁም ስላደረጋችሁልኝ ነገር ከልብ አመሰግናለሁ። እዚህ ኖረውም ይሄንን የመጨረሻው ምስጋና ሳያዩ በአንዳንድ ጉዳዮች አስፈቅደውኝ የተሰናበቱኝ አባቶች፣ ወንድሞች አሉ። እነሱንም ሁሉንም ክብር ይስጥልኝ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ ጋዜጠኛ ሶዶ ለማን እጅግ አድርገን እናመሰግናለን። በክብር ወደ ክብር ስፍራው ትመልሱልኛላችሁ። እንግዲህ ስለ ሶዶ ያው ብዙ ሊባል ይችላል፣ ግን ምንም የማያሻማው ለድርድርም የማይቀርበው አንደበተ ርቱዕ ነው አይደለ እንዴ? ሲያወራ ሁል ጊዜ አንደበቱ ቁጥብ የሆነ፣ በጣም ተጠንቅቆ የሚናገር፣ አንደበተ ርቱዕ የሆነ፣ በየትኛውም ቦታ ላይ ማሳመን ማስረዳት የሚችል ብቃትን የተካነ ወንድማችን ነው። ከዚህ በላይ በተሻሉ ስኬቶች፣ የስኬት ምዕራፎች እሱን ማግኘትና ማየት እንፈልጋለን። ኮሚቴዎቹ ብዙ ሰው ጋር፣ ብዙ ባለሀብቶች ጋር፣ ብዙ ቤተሰቦች ጋር፣ ብዙ ዘመዶች ጋር ብዙ ብዙ ማድረግ ይቻል ነበረ። በዛ እንደዛ ቢኬድ ኖሮ በእርግጠኝነት 10ም 20 ሚሊዮንም የዛሬዋን ዕለት አይመልሳትም ነበረ። ግን ሰው ካለበት የተለያየ ጫና አንጻር የመጀመሪያ ዙር በዚህ ብናስጀምር ወደፊት ደግሞ በቴሌቪዥን በሬዲዮ ቻናል የራሱን ሳተላይት እንትን ብሎ በተደራጀ መልኩ ደግሞ ከፍ ባለ ደግሞ የሚዲያ ምዕራፍ ደግሞ ሲመጣ ደግሞ በተለየ ሁነት ደግሞ እንቀጥላለን። ለአሁኑ በዚህ ልክ ይበቃል ብለው ያው እሱ ሳይሆን ኮሚቴዎች ነው እንደዚህ ያደረጉት። ስለዚህ ኮሚቴዎችን እጅግ አድርገን እናመሰግናለን በድጋሚ። ክቡራትና ክቡራን ታዳሚዎቻችን ስለነበረን ቆይታ ሁሉ እጅግ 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 እናመሰግናለን። እሾክ ሳይወጋችሁ እንቅፋት ሳይነካችሁ ወደ የመጣችሁበት እንድትመለሱ መልእክታችን ነው። ከዛ በፊት የተከበሩ አቶ ደሱ አበጋዝ ማጠቃለያ እንዲያደርጉልኝ በልዩ አክብሮት እጋብዛለሁ። ቸብ እያደረጋችሁ ሞራል ያስፈልጋል። የምስራቅ ጉራጌ ዞን ምክትል አስተዳዳሪ።
እንደምን ዋላችሁ በድጋሚ። ስለ ወንድሜ ሶዶ ብዙ ነገር መናገር እንችላለን። ከልጅነቱ ጀምሮ በጣም በርካታ ስራዎች ትላልቅ ከእድሜው በላይ በማሰብ የሚታወቅ ወንድም ነው። ከሚኒ ሚዲያ ጀምሮ በኑረና ኬላ ትምህርት ቤት ከሚኒ ሚዲያ ጀምሮ እሱ ብቻ ሳይሆን ማህበረሰብን በማስተባበር በማንቃት በጣም በርካታ ስራዎች ሰርቷል። ሚዲያ ውስጥ ከመግባቱም በፊት ትልቅ መነሻ የሆነው እዛ አካባቢ የሰራቸው ስራዎች ክበባት በማጠናከርም የሚታወቅ ነው። ሶዶ ያው እዛ ያለን አካላት በደንብ እናውቀዋለን ዲቴል። እሱ ብቻ ሳይሆን ማህበረሰብን በማክበር እናት አባቱን በማክበር እጅግ ታዛዥና ቅን የሆነ ጋዜጠኛ ነው። ወደ ሚዲያም ከገባ በኋላ እንደምታውቁት ወልቂጤ ኤፍኤምን ከተቀላቀለ በኋላ ደቡብ ሬዲዮና ቴሌቪዥን ድርጅት እንዲሁም ፋናኛ አካባቢ ላይ በዚህ አጋጣሚ አቶ አላዛር የምገልጽሎት በጉጉት የሚጠበቅ የእኛ አካባቢ ላይ በጣም ከሚታዩ የቴሌቪዥን ጣቢያዎች አንዱ በውዱ ልጃችን አማካኝነት ፋና ነው። ፋና በጉጉት የሚጠበቅ ሚዲያ ነው። እናንተም ልትንከባከቡት ይገባል። በጣም ብራንዳችን የሆነ ልጅ ስለሆነ እኛም በዛ መንገድ የምናየው እጅግ ልናየው የምንሳሳለት ድንቅ ጋዜጠኛ ነው። ከዚህም በላይ እንደሚያድግ ተስፋ አለን። አሁን ላሰበው ሀሳብ ምናልባትም ሀሳቡ ለመነሻ ያክል እንጂ ካለን እምቅ ሀብት ካለን ለሚዲያ ካለን ቀረቤታ አኳያ ማህበረሰባችንም ለሚዲያ በጣም ቀረቤታ ያለው ማህበረሰብ ነው። ስለዚህ ይሄ ቢያንስበት እንጂ የሚበዛበት አይደለም። እኛ የምናስበው በዚህ ተጀምሮ የራሱ ሚዲያ አቋቁሞ ትልቅ ሚዲያ አቋቁሞ ትልቅ ደረጃ ላይ እንደሚደርስ ባለሙሉ ተስፋ ነን። ይሄ ለማድረግ ደግሞ በጣም በጎኑ ሊቆሙ የሚችሉ በጣም በርካታ ማህበረሰቦች አሉ። መላ የጉራጌ ሕዝብ በጣም የሚወደው ምናልባትም ምስራቅ ጉራጌ የተወለደበት አካባቢ ብቻ ሳይሆን በሶዶ በጉራጌ ሕዝብ ዘንድ በጣም የሚደመጥ በጣም የሚወደድ የትኛውም አካባቢ ላይ ሄዶ ስራ መስራት የሚችል ድንቅ የጉራጌ አካባቢ ሕዝብ ልጅ ብቻ ሳይሆን የኢትዮጵያ ሕዝብ፣ የኢትዮጵያ ልጅ መሆኑን ያሳየበት ነው። ይሄ ደግሞ የምንለው በምክንያት ነው። ምናልባት ሕፃን አባብያን ሲታሰብ ሶዶ ይመጣል። ቅድም እንዳለው እሱ እኔ መድመቂያዬ ነው እንዳለው፣ እሱንም ያደመቀው በጋዜጠኛ አይን በማየቱ፣ በካሜራ አይን በመታየቱ፣ ልጁን እንዲታይ በማድረጉ በጣም በርካታ የኢትዮጵያ ሕዝብ ከልጁ ጎን ያሰለፈ ድንቅ ጋዜጠኛ ነው። ይህ ጋዜጠኛ ደግሞ እንደ ኢትዮጵያ ብርቅዬ ልጅ መንከባከብ የግድ ይለናል። በቀጣይም ሶዶ ልገልጽልህ የምፈልገው በጣም ወንድሜ መሰለ ጫካም ከኛ ጋር ሊመጣ ነበረ። በስራ አንገብጋቢነት ነው አንዳችን መቅረት የለብንም በሚል እኔ መጣው እሱ ተመለሰ ካልሆነ በስተቀር አሁን የማወራቸው ጉዳዮች የወንድሜ መሰለ ጫካም ሀሳብ እንደሆነ እንድትይዝ እፈልጋለሁ። ይሄ ዛሬ ብቻ የሚያበቃ አይደለም። የሀብት አሰባሰቡ ስራ በቀጣይ ጊዜያት በአካባቢያችን በጣም ሊደግፉ የሚችሉ በርካታ ባለሀብቶች አሉ። ማህበረሰቡም ከተማሪ ጀምሮ እሱን ማገዝ የሚፈልግ ማህበረሰብ አለ። ይሄ ደግሞ በተለያዩ ኮሚቴዎች በማደራጀት፣ የተለያዩ ቻሌንጆች በመክፈት ያሰበው ገንዘብ ብቻ ሳይሆን ከዛ በላይ ማድረግ የሚችልበት እድል ለመፍጠር ዝግጁ እንደሆነን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። የምስራቅ ጉራጌ ሕዝብ በጣም አንተን ለማገዝ committed ነው የዞናችን ሕዝብ። ይሄ ደግሞ የምንጀምረው ከኛ ነው። መላው የምስራቅ ጉራጌ ዞን አመራር ቻሌንጁ ከሱ ይጀምራል። ከዛ ባሉን መዋቅሮቻችን፣ በጉራጌ ዞን ባሉ መዋቅሮች፣ በምስራቅ ጉራጌ ዞን ባሉ መዋቅሮች ሁሉም ያሉ ከአመራር ጀምረን እስከ ማህበረሰባችን ድረስ የድጋፍ አሰባሰቡ ተጠናክሮ ይቀጥላል። ቀጣይ ሚዲያው ከተከፈተ በኋላ በርካታ ሊረሱ የማይገባቸው ግን እየተረሱ ያሉ ውብ ባህል ያለን ህዝብ ነን። ውብ ባህሎች፣ ቱባ ባህሎች ወጥተው ለማህበረሰቡ መሸጥ አለብን። ይህ ደግሞ እንደምታደርግ ምንም ጥርጥር የለኝም። አሁንም በትንሹ ጀምረህ እያሰፋ ያላቸው በጣም በርካታ ስራዎች እንዳሉ እናምናለን። እሱ ብቻ ሳይሆን ቋንቋው መታደግ ያስፈልጋል። ከቋንቋውም ጋር ተያይዞ በጣም በርካታ ስራዎች መስራት እንደሚገባን እናምናለን። በዚህ በምትሰራቸው ስራዎች በቀጣይም ሶስቱም መዋቅሮች፣ የሶዶ መዋቅሮች፣ ሶስቱ በሶዶ ማህበረሰብ የሚመሩ መዋቅሮች ቀጣይ በምትሰራቸው ዘገባዎች፣ የተለያዩ ስራዎች፣ ባህል በማስተዋወቅ ሂደት በጎን የሚያስፈልጉ በጣም በርካታ ጉዳዮች ስላሉ ይሄ ለማገዝ በጣም ዝግጁ የሆነ አመራር ስላለ ከጎን ሆነን እየተጋገዝን እንደምንሄድ ለማረጋገጥ እፈልጋለሁ። ለነበረን ጊዜ እዚህ አክብራችሁም ስለመጣችሁ በማህበረሰባችን ስም እጅግ አድርገን እናመሰግናለን። ሶድዬ በርታ፣ ከጎንህ ነን። በጣም አመሰግናለሁ።
የተከበሩ አቶ ደሱ አበጋዝ የምስራቅ ጉራጌ ዞን ምክትል አስተዳዳሪን እጅግ አድርገን እናመሰግናለን። ከፍ ያለ ክብርና ምስጋና አቅርቡልን። እንግዲህ አመራር ማለት እንዲህ ነው አይደል እንዴ? የሚሰራን፣ የሚተጋን፣ የበረታውን ደግሞ የበለጠ እንዲበረታ ማድረግ ሞራል ስንቅ የሚሆን ነገር ነው ሲያካፍሉን የነበረው። ስለተደረገልን ነገር ሁሉ እጅግ አድርገን እናመሰግናለን። መላው አመራራችን ክብረት ይስጥልን፣ በሰላም ግቡልን። እናመሰግናለን።